ያው ብሩክም ብትሆን ሀይሚን ብትሆኑ መራራቃችሁ ለማንም
ናታን ምን እያልክ ነው? ሙዝና ብርቱካን ይዞ የገባ የለም ብለህ፣ ብሩክ የለም ብለህ ምንድነው ልትገባ አስበህ ነው እንዴ ገባ ገባ የምትለው? እኔ የምለው እንዴ ምንድነው ሙዝና ብርቱካን ይዞ መሄድ ነው የሚቀለው ወይስ ካሜራ ይዞ ነው መሄድ ነው የሚቀለው በሽተኛ ቤት? ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? አለሁ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። ቤተሰብ እንዴት ናችሁ? አለሁ ደህና ነኝ። በመጀመሪያ ሀይሚ እንኳን ፈጣሪ ማረሽ፣ ድነሻል። ዛሬ ደህና ነሽ፣ በጣም በጣም ደህና ነሽ፣ ደህና ነሽ። የሚገርመው ነገር ትላንትና ይሄ ካሜራ የተቀረጸው። የሚገርመው ነገር በአንድ ቀን ሁለት ቪዲዮ ትሰራላችኋ። እኔ የምለው በሽተኛ ግን ሰው ታሞ ማለት ነው እንዴ ለምንድን ነው በዛም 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 የታመመ ፎቶ የሚለጣጠፈው? ጤነኛ ስትሆኑ አይሻልም? በካሜራ ላይ እንደዚህ እንትን ማለቱ ማለት ቀራጮቹ ታማሚዋ okay ታማለች እና ቀራጮቹ ማለት እንዴት ነው ማለት በአንድ ሚስጥር ሲጀመር ይሄን ሚስጥር ማለት ነው ሀይሚዬ ይሄው እዚህ ጋር ቀስት ያረኩበት የዚች ቀን ችግሩን መፍታት ይቻል ነበር። ይሄ ሁሉ ጣጣ ሳይመጣ፣ ይሄ ሁሉ ቤተሰብ፣ ይሄ ሁሉ ሰው ሳይሰማ ሚስጥሩን ማለት ነው። የእውነት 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 ጥፋተኛ ሆነሽ ሀይሚ የጥፋተኝነት ስሜት ተሰምቶሽ ከሆነ የዚህ ቀን ብቻ መጨረስ ትችይ ነበር። ለአንድ ቃል እኮ ማለት ማን ነው ብሩኬና አንቺ ተለያዩ ለሚለው ቃል እኮ ይህ ሁሉ ወጀብ አያስፈልግም ነበረ። Anyways ያው አንቺ ታመሽ ሰው እየተጠቀመብሽ ነው። ለብዙ ሰው የስራ እድል ሆነሻል፣ የስራ እድል ከፍተሻል። አንቺ ታመሽ ሆስፒታል ተኝተሽ ለብዙ ሰው የስራ እድል እያሰማራሽ ነው። ግን ደግሞ ዛሬ ሀሰንን እንደዚህ ባትቆጩ የተሻለ ነው ብዬ አስባለሁ። ምክንያቱም ምንም ቢሆን ምን ክፉ ደጉን አብራችሁ አሳልፋችኋል። ያኔ መጠቆር የለበትም። እንዲሁም ደግሞ ሀሰን ምኞትም ስለተሳካ ደስ ብሎናል። ምክንያቱም 100,000 ሊገባ ነው። ሀይሚ ይሄንን ነገር ይሄንን እድል ለመሙላትና የብሩኬም 200,000 እንዲሞላ አስባ ያው ራሷን መስዋዕትነት አድርጋ ሆስፒታል ተኝታ ለብዙዎቻችሁ ያው የስራ እድል ሆናለች። ብዙዎቻችሁም እየሰራችሁ እንዲሁም ሀይሚን ጥየቃ ሆስፒታል እያላችሁ ከሆስፒታሎቹ ሰዎች ጋር እየተነጋገራችሁ ሌላ ሆስፒታል በመሄድ ከዛ በኋላ reception class አላስገባ ብለውናል እያላችሁ እየሰራችሁ ብዙ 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 አይቻለሁ። እንግዲህ ሀይሚዬ የዚህ ሁሉ የስራ እድል ከሆንሽ እንግዲህ መታደል ነው ነው የሚባለው። ግን የእውነት የእውነት ህመሙን ፈጣሪ ያርቅልሽ ማለት ነው። ምክንያቱም የእውነት በሽታውን እንዳያመጣብሽ መልካም ምኞቴ ነው። እግዚአብሔር ይጠብቅሽ ከክፉ ነገር። ይቺ በጣም ቀላል ነገር ናት። እቺ ደም ማነስ ማለት በጣም ቀላል ስለሆነች እግዚአብሔር የተመሰገነ ይሁን። ወደ ነበርሽበት ትመለሻለሽ ብዬ ባለሙሉ ተስፋ ነኝ። ሌላው ነገር ምን ልላችሁ ነው የምፈልገው ቤተሰቦቼ፣ እንግዲህ አትረበሹ። ሀይሚ ጋር ያለው ነገር እንግዲህ እኔ ባልገልጸውም ይገባችኋል ብዬ አስባለሁ። ቀንም በተረዳሁት መልኩ መጥቻ አስረድቻችኋለሁ። አሁንም ቢሆን ያው እንግዲህ እውነታ ቪዲዮ እንዳይሰራ ቢፈልጉ ሀይሚን የሚያስፈልጋትን ነገር የምትበላውን የምትጠጣውን ነገር ሄዶ መጠየቅ ነው የሚቀለው ወይስ ካሜራ ይዞ መሄድ ነው መጠየቅ የሚቀለው? እናንተ ይሄን አይታችሁ መፍረድ ከከበዳችሁ አልቅሱ። ምንም ማድረግ አይቻልም ማለት ነው ቤተሰብ ከዛሬው ቪዲዮ ማለት ነው። ሌላው ደግሞ እንግዲህ ብሩክ ዛሬ ትናንትና ሄድ ካልሄድክ በእናት በወለደች እናት ኧረ በስመ አብ እንደዚህ ግን አይባልም። በነገራችን ላይ በጣም ነው ያዘንኩት እኔ ማለት ነው። ምክንያቱም ያው ሲመጣ እሱ እንደዚህ አስቦት አልመጣም። በልህና በንዴት ነው የመጣው። ነገር ግን ምንድነው እዚህ መጥቶ ያኔ መዝናናትም ሆነ ፎቶ መነሳትም ብቻ ያው ተነስቶ ለነገሩ story ላይ አስቀምጦ እዛ ከገባ በኋላ ያው ከሀይሚ ጋር ከሆነ በኋላ መፖሰት ይችላል። ግን አሁን ላይ ማለት ነው ምንም ፎቶ እንዳይፖስት የትም የሚፈልገውን ነገር እንዳያደርግ ነፃነቱን እንዳጣ ነው የተሰማኝ ብሩክ። እንደገናም ደግሞ ያው እሱ ታሞ ስላልተኛ ነው እንጂ ያው ሁሉ ነገር ህመም እንደሆነበት ነው እንደገባኝ እንግዲህ ምክንያቱም share በሚያደርጋቸው ነገሮች ላይ አይቻለሁ እና እንግዲህ በጣም የሚከብድ ነው። በዛውም ልክ ደግሞ ልክ ሀይሚን የጠቀማችኋት እየመሰላችሁ እሷ ታማ ሆስፒታል ተኝታ እሱ እዛ ከገባ በኋላ አንድ ሙዚቃ ነው ሁለት ሙዚቃ ለቋል። ሁለት ነው አንድ እሷን ጎን ለጎን እያቀናበራችሁ ሁለት ሙዚቃ ነው የለቀቀው ቲክቶክ ላይ Come to Dubai እና የሌላ መሆንሽን አላቅም የሚለውን እሱንና እሷ ታማ የተኛችበትን አቀናብራችሁ የሳቅ አስመስላችሁ እሷ ታማ እንዲመስል ለማሰደብ እሱን ለማስጓጠጥ ለማስጓጠጥ ወገባችሁን ታጥቃችሁ የተነሳችሁ አላችሁ፣ ግን አይሳካላችሁም። እነሱ ያው ነገ አብረው መሆናቸው እንዳትረሱት፣ ይሄን ማለት ነው። ለጠላት ደስ አይበለው። ምክንያቱም ጎን ለጎን አቀናብራችሁ እሱ የሳቀ ይመስላል፣ እሷ ታማ፣ ይሄ ማለት እሱ እየተዝናና እሷ እየታመመች ለማለት ነው፣ ለማሰደብ ነው። ግን አይሳካላችሁም። አንድ ሁለተኛ ነገር ደግሞ ዱባይ ላይ ፍርቱና ጋር ነው ሄደው ፍርቱና ናት እንዲህ ያለችው ለምትሉ ሰዎች፣ እንዲሁም ደግሞ ካሜራማን እሷ ናት ለምትሉ፣ እዚህ ዱባይ ላይ እንደ ኢትዮጵያ አይደለም። ማን የፈለገውን ስልኩንም ሆነ ምንም ሆነ በዚህ በ screen በሚቀርጸው በሱ ቁጭ አድርጎ ሰልፊ የፈለገውን ሰዓት የፈለገው ቦታ እያስቀመጠ እያሽከረከረ መስራት ይችላል። እንደ ኢትዮጵያ ማን ምን እዚህ አረክ፣ ምን ሆነ ምናምን፣ ከየት ነው የመጣኸው፣ ምንድነህ ምናምን የሚል ሰው የለም። ዱባይ ነው፣ እንደ አዲስ አበባ እንዳይመስላችሁ እዚህ ሀገር ለማይገባችሁ ሰዎች ማለት ነው። ሰልፊ እንደፈለገ መቅረጽ ይችላል። እንደፈለገ የፈለገውን ነገር ማድረግ ይችላል። ይሄን ያህል ምንም የማያውቅ ሰው እንዳይመስላችሁ ማለት ነው። ፍርቱና ካሜራማን ናት ላላችሁ ሰዎች ነው ይሄን የምመልስላችሁ ማለት ነው ውድ ቤተሰቦቼ። እንዲሁም ፍርቱና ናት የምታዝናናው የምትወስደው ላላችሁ፣ እሱ እኮ YouTuber እኮ ነው። YouTuber እንደመሆኑ መጠን ብዙ የሚያደንቃቸው ሰው እንዳለ ታውቃላችሁ። So በዛ መካከል ጓደኞች፣ የራሱ ጓደኞች፣ በሱ እድሜ ያሉ ጓደኞች አሉት። ከነሱ ጋር ነው ያለው። ፍርቱና የምትባል ሴትዮ እዚህ ሀገር አይደለችም። ሲጀመር የእሷ ታሪክ የተዘጋ ነው። ከአንዴም ሁለቴም interview ሲደረግ በ interview ላይ ተናግሯል። ግን ታጥቦ ጭቃ ናችሁ እናንተ፣ መልሳችሁ እዛው ላይ ናችሁ። በቃ እሷ በሄደችበት ትከተላላችሁ። እሷ ራሱ እየሳቀችባችሁ ነው። እሷ ራሱ በጣም ርር እያደረገቻችሁ ነው። ሴት ልጅ ደግሞ ማለት ነው ለተንኮል ማን ብሏት ታናድዳችኋለች ይባስ ብላ ማለት ነው። እና በዚህን ልክ ሰው ያልዋለበት ቦታ እየመዘገባቸው እየጻፋቸው ስታደርጉ ምን ያክል ቡቡዬ እንደሚሰማው ሳስበው በቃ እውነት social media እንደዚህ ነው እንዲህ ብዬ ነው እኔ በጣም እንትን ያልኩት ማለት ነው፣ ማለት ያዘንኩት። ምክንያቱም already እዚህ ጋር ሀይሚ ታማለች። Okay፣ ሀይሚ ታማለች። መታመሟን ልታዝኑ ይገባል። ከጎኗም ልትሆኑ ይገባል። ልንሆንም ይገባል። ሆነናልም። ግን ደግሞ እሱ በዛ ልክ እንዲጠላ ይሄ ሁሉ ነገር ማድረጉ ምን አስፈለገ? ለእሷም እኮ ያማታል እኮ፣ ለእሷ ደስ አይላትም። ግን እኮ እሷ ማለት ነው እስኪ ኢንስታግራም ላይ ሂዶ ኢንስታግራም ላይ ፎቶ ሲ post like ታረጋለች፣ ብዙ ነገር እንትን ትላለች። እስኪ ይሁ እስኪ ሄዳችሁ መጀመሪያ እሱን ጥፋተኛ ለማድረግ፣ እሱን ዝቅ እሱን ለመስደብ ማለት ነው። በመጀመሪያ እሷ እስኪ እዩ ኢንስታግራም ላይ ፎቶ like ታደርጋለች፣ እያንዳንዱ ነገር ትከታተላለች። ታዲያ ለምንድን ነው በውስጥ ማታወራው? አታወራም ብላችሁ ያሰባችሁት ማለት ነው። ታወራለች፣ ድብን አድርጋ ታወራለች ማለት ነው። እና ለማንኛውም ይሄን ያህል ካብራራሁላችሁ ይበቃል። ከተሰደብኩኝ አይቀር እውነቱን አውጥቼ ዝንቅርቅር አድርጌ ለምን አልሰደብም? ምክንያቱም ከእውነት ጎን መቆም ጥሩ ነው እና ሁሉም ስራቸውን እየሰሩ ነው። ነገ ደግሞ በቤኪ ቤት ይመጡላችኋል። ያው ሄኖክ የለውም፣ YouTube channel የለውም እንዳያችሁት እንግዲህ ጓደኛቸው ነው። እንግዲህ ነገ ደግሞ በቤኪ ቤት ምናልባት አይታወቅም፣ anyways አላቅም። ወይም ደግሞ ቡራም ሊመጣ ይችላል፣ ወይም ደግሞ ቡራም ኢትዮጵያ ሊገባ ይችላል። አይታወቅም የሆነው ነገር ማለት ነው። ውድ ቤተሰቦቻችን ግን ሀይሚ ያው በዚህ ልክ ሀሰንን አታሳልፍ ታሳብጂ ነው አላ። ለምን ያሳብድሃል? አንተ ደግሞ ለምን ታብዳለክ? ቢያንስ ሙዝ እንኳን የሆነ 10 ነገር ሄደህ ይዘህ ሄደህ መጠየቅ ነበረብህ። ካሜራ አልነበረብህም ይዘህ መሄድ የነበረብህ። ሀሰን ደግሞ ተሳስተሃል። እዚህ ጋር ለበሽተኛ ካሜራ አይደለም የሚያስፈልገው፣ ምግብ ያስፈልገዋል፣ የሚጠጣ ያስፈልገዋል፣ ብዙ ነገር ያስፈልገዋል። በኦክሲጅን ያለችው እንግዲህ እንዳየናት ከሆነ በኦክሲጅን፣ ኦክሲጅን ነው ምንድን ነው የሚባለው? እኔ ታምሜ አላውቀውም ስሙን ወይ ስሙ ጠፋብኝ፣ ግን አውቀው ነበር በነገራችን ላይ ማለት ነው። ውይ ኧረ ስሙን አምጡልኝ፣ በቃ comment ስር ጻፉልኝ። በሱ ነው ያለችው እና ልጅቷ አልጋ ነው እንጂ የሚታየው ምግብ ራሱ የምታበሏት አይመስለኝም። እና ከዚህ ለዚህ ቡቡዬ ብትሄድላት ያው የተሻለ ነው። ግን ደግሞ ያው የመጣህበትን አላማህን አሳክተህ ነው መሄድ ያለብህ። የኛ ኩሩ፣ የኛ ቀብራራ፣ የንግስቷ ንጉስ ቀብራራ ቀብራር ብለህ ሀሳብህን ፈጽመህ ሄደህ በሳቅ በጨዋታ ከሀይሚ ጋር እንደምትመጣልን ባለሙሉ ተስፋ ነን ማለት ነው። ተልባ ቢንጫጫ ባንድ ሙቀጫ አዳሜ ትንጫጫለሽ እንጂ እነሱ እንደሆኑ መቼም አይለያዩም። ልባቸው አንድ ነው። እዚህ ጋር እሷም እየሰራች ነው፣ እሱም እየሰራ ነው። ይችን አጋጣሚ ተጠቅመው ያው ረጅም ጉዞ ተጉዘዋል ማለት ነው። ውድ ቤተሰቦቼ እና ሀይሚሻም ደህና ናት፣ ምንም የሆነችው ነገር የለም። ያው እና ሀሰንም በዚህ ልክ ያው ሚስጥራቸው ወጥቶባቸዋል እና መሸፈን አልቻሉም። ምንም ማድረግ አይቻልም።
ለማንኛውም ይሄን ይመስላል የዛሬ አስተያየቴ። የነገን ደግሞ ፈጣሪ ያውቃል። ከሆስፒታል ሀይሚ ትወጣ ይሆናል ማለት ነው። ደግ ደጉን ማሰብ ጥሩ ነው ማለት ነው። ግን ቡቡዬን በዚህ ልክ ለማስጠላት አትሞክሩ። ብዙ የወንዶች ጓደኞች ይኖሩታል። YouTuber ነው። እንደ ማንኛውም YouTuber ከማንም ፎቶ ሊነሳ ይችላል። እንዲያውም እሱ ተሰትሮላችኋል። የእናንተ ምላስ አይችለውማ ከእናንተ ጋር ከመዳረቅ ብሎ ተሰትሯል። ዱባይ ከገባው ሁለት ቪዲዮ ነው የለቀቀው። እንግዲህ ፎቶ እንኳን ያንኑ ነው የለቀቀው፣ ያንኑ screenshot እያደረገ እና በዚህ ልክ እንዳሳቀቃችሁት ግን ይግባችሁ። በነገራችን ላይ ስላሳቀቃችሁት ደግሞ እሱ ከመዝናናቱም ከምኑም የሚያግደው ነገር የለም። ሲጀመር እኮ ጥፍት ማለት ይችላል ያለበትን ምንም ነገር ሳይናገር፣ ግን ለእኛ ለቤተሰቦቹ ክብር ስላለው ነው እዚህ ቦታ ነው ያለሁት፣ እንደዚህ እንደዚህ ነው የመጣሁት ብሎ የተናገረው ማለት ነው። ቢገባችሁ ማለት ነው። እና ሀይሚ ስለታመመች በሀይሚ ይስቃል እያላችሁ የምታቀናብሩ ሰዎች ፈጣሪ ልቦና ይስጣችሁ። ግን እነሱ ነገ አንድ ላይ ናቸው። ዛሬ ያቀናበራችሁትን ሲያዩት ነገ ይስቁባችኋል፣ ይገረሙባችኋል በእናንተ ማለት ነው። እና ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። ከወደዳችሁት like፣ subscribe፣ share ያደርጋችሁ አዳዲስ ነገር ሲኖር ወደ እናንተ ይዘንላችሁ እንመጣለን ማለት ነው። እንግዲህ ማሂዬ ምርጥ ከዋኝ ወጥቷታል ማለት ነው። በነገራችን ላይ ትናንትናም ዛሬም አነጋገሯ የሌለ ነው። ጎበዝ ሆነሻል። በዚህ አጋጣሚ ከሀይሚ ጎን ስለሆንሽ በጣም በጣም አድርገን እናመሰግናለን። የቡቡ ታናሽ እህት የኛ ጀግና ጎበዝ እና ከጎኗ ስለሆንሽ በጣም ከልብ እናመሰግናለን። ቡቡ ባይኖር አንቺ ካለሽ እንዳለሽ ነው የሚቆጠረው። ምክንያቱም best እህቱ ስለሆነች ለብሩኬ በጣም መርጣት አለች እሷ ማለት ነው። ከጎኗ ስላለች ደስተኛ ነች። ሀይሚም አንቺ ካለሽ በቂ ነው እያለች ነው። ያ ማለት ግን ቤኪንም ሀሰንም ትጠለዋለች ማለት አይደለም። ያው አሁን ስላመማት ነው። ያው ሁሉም ይረጋጋል፣ ወደ ቦታ ወደ ነበረበት ይመለሳል ማለት ነው። ውድ ቤተሰቦቼ ምንም የሚያሳስብ ነገር የሚያሰድብ ነገር የለም። ሀሰንም ሰደባችሁ ዘቀዘቃችሁት፣ ያው እጅና ጓንት ናቸው። ነገ አብረው ይገናኛሉ፣ አብረው life ይቀጫሉ። የዛን ጊዜ ታፍሩበታላችሁ። ስለዚህ እናንተ መሳደብም ሆነ ምንም የምታመጡት ለውጥ የለም። ማንጓጠጥም ማበሻሸቅም ምንም የሚመጣ ለውጥ የለም። እንዲሁም ደግሞ ብሩክ አሁን ዱባይ ላይ ባለበት ቆይታ ወደፊት የምትደሰቱበት ነገር ነው የሚሆነው። ሀይሚዬም surprise እንደምትደረግ ባለሙሉ ተስፋ ነኝ ማለት ነው። ሁላችሁም ብቻ ትደሰቱበታላችሁ። ሰላም ጤና ይብዛላችሁ። ሰላም መልካም አዳር። Bye bye።